በእጇ አትበላም፣ አታወራም፣ አትሄድም፣ ቁጭ ማለትም አትችልም። ያኔ ካላንቀሳቀስኳት በስተቀር ማለት ነው። ሕክምናዎች የተለያዩ ነገሮች ተደርገዋል። ቢደረግለትም ይሄ ነው ተብሎ የተገኘበት ነገር የለም። ይዤም ጸበል ለመቀመጥ ሞከርኩኝ፣ ግን አልተረጋጋሽም ምናምን ብሎ መጀመሪያ ራስሽ አረጋጊ፣ አንቺ ስትረጋጊ ነው ልጅቷን እንትን ለማለት የምትችይው፣ ማዳን የምትችይው። ተረጋግተሽ በተረጋጋሽ ሰዓት ጸበሉንም እምነቱንም ማድረግ ትችያለሽ ምናምን ብሎ ቤተክርስቲያን ሄጄ የእምነትንም ጸበል እያመጣሁ የሰጠዋት ነበር። ለምን እንቅልፍ አልነበረም። ቀን ማታ እያለቀሰች ያለች አትበላ ምን አትልም ነበር። በሱ ትንሽ የተኛችም ያገኘኋት ነገር ያጎረስኳትም እስካሁን ድረስ ይኸዋለን እላለሁ። አይምሯ ትንሽ የእድገት ውስንነት አለባት ነው ያሉኝ። ሌላ የግልም ቦታ እንግዲህ አቅም አይችልም፣ ብዙ ሞክሬ ያለሁኝ ግን ይሄ ነው ምናምን ብሎ ያሉኝ ነገር የለም። አሁንም ቦታ ምንድነው በፊዚዮቴራፒ ብቻ ትጠነክራለች ስላቸው በፊዚዮቴራፒ ሊጠነክር ይችላል፣ ስፖርት ማለት ነው። አብዛኛው ፊዚዮቴራፒ አሰሪ አሉ። እንግዲህ ፊዚዮቴራፒ ያለበትን ቦታ በመንግስት በወር አንዴ ነው የማገኘው፣ በሆስፒታል ደረጃ ማለት ነው። ዘውዲቱ ነው መከታተል የነበረው በወር አንዴ፣ እሱም ላላገኘው ይችላሉ።
ተመልካቾቻችን ተመልሰናል። እንግዲህ ዛሬ አቅመ ደካሞችን ለመጎብኘት በቤታቸው ተገኝተናል። በእነ ሀሲናት ቤት ተገኝተናል። እንግዲህ በዚህ ቤት ሰፋ ያለ ፕሮግራም ይቆየናል። ቆይታችሁን ከኛ ጋር አድርጉ። እንዴት ናችሁ? እርስዎ እንግዲህ የሀሲና እናት ነዎት። እንግዲህ ወደዚህ ቦታ ልንጎበኛችሁ በዛሬው ዕለት መጥተናል እና ልጅቱ ያለችበት ሁኔታ ምን ይመስላል?
ቅድሚያ ልትጎበኙኝ ስለመጣችሁ አመሰግናለሁ። እኔ የሀሲናት እናት ነኝ። ያ ያለንበት ሁኔታ እሷ ህመምተኛ ናት። በእጇ አትበላም፣ አታወራም፣ አትሄድም፣ ቁጭ ማለትም አትችልም። ያኔ ካላንቀሳቀስኳት በስተቀር ማለት ነው። እንግዲህ የጀመራት ህፃን ያለች የ4 ወር ህፃን ያለች ነው የጀመራት። ሆስፒታል ወስጃት ሳምባ ምች ተብላ ገብታ ምን እንደነካብኝ አላውቅም። እንግዲህ ስትገባ ማለት ነው። ከዛ ሰውነቷ ሁሉ እንደዚህ ሙትት ብሎ እንግዲህ የባሰበትም ደረጃ ላይ ነበረች። አሁን ተመሰገነ ይሁን እንደዚህ ናት። ከዚህም ብሳ ነበር።
እንደው ከዛ በፊት ግን በእርግዝና ወራት በምትከታተይበት ጊዜ በማህፀን ውስጥ የነበረ ችግር አለ የተባለ ነገር አለ?
ምንም አይነት ችግር አልነበረባትም። ምንም የተባልኩትም ነገር አልነበረም። እንግዲህ በተወለደች በ4 ወሯ ነው የጀመራት ያለችው። መጀመሪያ ምንም አይነት ችግር አልነበረባትም።
እንደው ትንሽ በእግሯ የሄደችበት ጊዜ ነበረ?
ምንም ነገር የለም። እንግዲህ
ከተወለደች እስካሁን በዚህ ሁኔታ ውስጥ ነው የምትገኘው? እንደው እንግዲህ በዚህ ሁኔታ ውስጥ እስካሁን ከነበረች ለሕክምና የሞከርሻቸው ሂደቶች ነበሩ ወይ?
አዎ፣ ያው እዛ ሆስፒታል ላይ ሆኜ የተለያዩ እንትን ሕክምናዎች የተለያዩ ነገሮች ተደርገዋል። ቢደረግለትም ይሄ ነው ተብሎ የተገኘበት ነገር የለም። ይዤም ጸበል ለመቀመጥ ሞከርኩኝ፣ ግን አልተረጋጋሽም ምናምን ብሎ መጀመሪያ ራስሽ አረጋጊ፣ አንቺ ስትረጋጊ ነው ልጅቷን እንትን ለማለት የምትችይው፣ ማዳን የምትችይው። ተረጋግተሽ በተረጋጋሽ ሰዓት ጸበሉንም እምነቱንም ማድረግ ትችያለሽ ምናምን ብሎ ቤተክርስቲያን ሄጄ የእምነትንም ጸበል እያመጣሁ የሰጠዋት ነበር። ያ እምነቱ ሳበርታ ስንትን ስቀባት እንዳለ ትበላው ነበር በዛ ሰዓት።
ከዛ የተወሰነ እረፍት አገኘሁበት። ያ ሳገኝበት ግን ቤተ እንትን ሆስፒታልም ይዤ የገባ ነበር፣ እምነቱንም ያገኘሁበት ነገር ስለሆነ ማለት ነው። ከዛ በኋላ ደግሞ አልፈልግም ብዬ ወጣሁኝ ከሆስፒታሉ። ወጥቼ ወደ እምነት ቦታ ወሰድኳት። ሶስታት ከሆስፒታል የተሻለ ነገር ነው ያገኘሁት። ለምን እንቅልፍ አልነበረም። ቀን ማታ እያለቀሰች ያለች አትበላ ምን አትልም ነበር። በሱ ትንሽ የተኛችም ያገኘኋት ነገር ያጎረስኳትም እስካሁን ድረስ ይኸው አለን እላለሁ።
እሺ፣ እንግዲህ እናታችን እንደው እንግዲህ እርስዎ እንግዲህ እንደምንመለከተውት ያው እንደምናውቀውትም ከዚህ በፊት በስፖንሰሩም እንገናኛለንና የእስልምና እምነት ተከታይ ነዎትና ወደ ጸበል ቦታ ወደ ቅድስት ቤተክርስቲያን ሄደው መፍትሄ በሚያፈላልጉበት ጊዜ ቤተክርስቲያን አካባቢ የነበረው አቀባበል ምን ይመስላል በኦርቶዶክሳውያን?
በጣም በተለየ ሁኔታ ነው የተቀበሉኝ። እንደውም በጣም የሆነ ፍቅር የሰጡኝ፣ መጀመሪያ በቃ ራሴ እንድረጋጋ ነው ምክር የሰጡኝ የነበረው፣ ያረጋጉኝ የነበረው። ከአንቺ አትበልጥም ልጅቷ፣ አንቺ ስትኖሪ ነው የሚሉ ነገር፣ ሌሎች ትድንልሻለች፣ መጀመሪያ ግን አንቺ እንደዚህ በይ እያደረጉ በጣም ፍቅር የሰጡኝ ሁኔታ ነበር።
እንደው የት ነበር የወሰድሻት?
ነበር የወሰድኩት። እጣ ሳወጣ አርሴማ ነበር የደረሰልኝ። በዛ የመጣ ነው እንትን ያልኩት።
እንግዲህ በዛ የነበረው የካህናቱ የምእመናኑ አቀባበል የእነሱ ድጋፍ ጥሩ ከነበረ እንደው በዛ መቀጠል ያልተቻለበት ሁኔታ ምንድን ነው? ጸበሉን ለረዝም ጊዜ ለመውሰድ ያልቻልሽው?
የተለያዩ እንትን ያለውኝ በመሀል መሀል አንዳንዴ እወስዳለሁ፣ እሄዳለሁ። አሁንም ቢሆን አልተወውም። ያው ሁሉም በሙሉ በሙሉ ትቼዋለሁ ሳይሆን በመሀል አንዳንዴም ሄጄም ካልሆነ ይዤ መሄድ ካልቻልኩኝ ደግሞ ሄጄ እንደዚህ እንትንና እንደዚህ እኔም ሃይማኖቴ ሙስሊም ነኝ። ከዚህ በፊት መጥቼ ነበር። ሚካኤልም እዚህ ቅርብ ነው ያለው። አሁን እዚህ ጋርም ሌላ ቤተክርስቲያን ተጀምረዋል። እምነትም ስጡኝ፣ እንትንም ስጡኝ፣ ጸበልንም ስጡኝ ብዬ እንዴት እንደማስቀምጠው ጸበሉ ውጪ እንደማስቀምጠው ነግረው ምን ብለው ፈጣሪ ይማርልሽ፣ ከዚህ ከኋላ በኋላ እንደዚህ ካመንሽበት ግን ትድንልሻለች የሚል ተስፋ ሰጥተውኝ አመጣለሁኝ እንጂ ሙሉ በሙሉ አልተውኩትም።
እንግዲህ ውድ ኦርቶዶክሳውያን እንደምትመለከቱት የሀሲና እናት ሙስሊም ነች። ወደ ቅድስት ቤተ ክርስቲያን ሄዳ እግዚአብሔር መፍትሄ እንዲሰጣት በመማፀን በዚያ ቦታ ሄዳ ጸበልም እምነትም የተጠቀመች ነበር። በዛም መፍትሄ አግኝታ ነበር። ነገር ግን ያው የልጅቱ ሁኔታ የኑሮም ሁኔታ አልመቻች ሲል ትንሽ ጋፕ ብላለች። አሁንም በመሀል እየሄደች ደግሞ በዛ ትከታተላለች። ቅድስት ቤተ ክርስቲያን የሁሉ እናት ናት፣ ማንንም አትከለክልም። እንደሚታወቀው በተለያየ ቤተ እምነት ያሉ ወገኖቻችን ሁሉ በዚያ ቦታ ሄደው መፍትሄ ያገኛሉ ይታወቃልና እንዳችም እናታችን እንግዲህ በዛ ቦታ ሄዳ ትንሽ መፍትሄ አግኝታ ነበር። ቅድስት ቤተ ክርስቲያን የሁሉም እናት ናትና እንደው እንግዲህ ከዚህ በኋላም ደግሞ በተሻለ መጠን ወደ ቅድስት ቤተ ክርስቲያን ባለመራቅ መፍትሄ ካለው በዚያ ቦታ ሄደሽ እንግዲህ እንደነገርሽን መፍትሄ እንዳገኘሽ ነበረና አሁን ከአንዳንድ ሁኔታዎች አንጻር ነው ራቅ ብለሽ ያለሽው። በተቻለ መጠን ቀርቦ መፍትሄ ያለው መድኃኒት ያለበትን ቦታ ካወቁ እንግዲህ መፍትሄውንም እዛ መፈለግ አንዱ ትልቁ ነገር ነው እና እንደው ከዚሁ ጋር ተያይዞ እንግዲህ ከዛ ውጭስ በምን በሕክምና ይሻላታል ወይም እንደዚህ የተሻለ ነገር ይመጣል ብለው ያማከሩሽ ዶክተሮች ነበሩ ወይ?
አዎ፣ እንትን በቃ እሷ እንዴት እሺ መድኃኒት ይቁም ብሎ አቁም። ብዙ አይነት መድኃኒት ነበረ የሚሰጧት የነበረው። ህመሟ ምንድን ነው፣ ችግሯ ምንድን ነው ልወቀው ምናምን ብዬ ስጠይቆት ያንቺ ልጅ ችግሩን ይሄ ነው ብሎ ለማወቅ ለእኛም ግራ ገብቶናል። መድኃኒቱ የምንሰጣት ይሆናል በማለት የሰጠናት ነገር ግን ፈጣሪ ምረቶን ያ የሚያረጋት ነገር ለመቅረፍ ችለናል። አሁን መድኃኒቱን እያቆምን በሂደት እያቆምን እያቆምን እንሞክረውና ሙሉ በሙሉ እናስቀርላታለን። እሺ መድኃኒቱን ከቀረላት በኋላ ደህና ከሆነች ሰውነቷ እንዴት ነው ማረገው? ይሄው እንደዚህ ውሃ እንደሆነችብኝ ነው። እድገቷ እየጨመረ ነው ያለው፣ እድሜዋ የገፋ ነው። ምንድን ነው ማረገው አልኳቸው። ስላቸው በፊዚዮቴራፒ ሊጠናከር ይችላል፣ ስፖርት ማለት ነው። አብዛኛው ፊዚዮቴራፒ አሰሪ አሉ። እንግዲህ ፊዚዮቴራፒ ያለበትን ቦታ በመንግስት በወር አንዴ ነው የማገኘው፣ በሆስፒታል ደረጃ ማለት ነው። ልጅቱ ነው መከታተል የነበረው በወር አንዴ፣ እሱም ላላገኘው ይችላለሁ። ለምን በቃ በተለያየ ምክንያት ወይ ወረፋሽ አልፎሻል ይሉኛል። ሰዓትም አርፍጄ ታክሲ ማጥቼ አርፍጄም ከሄድኩኝ ራሱ እነዛ ስለሚሉኝ ሌላ ቦታ ጠያየቅኩኝ። አዲስ ጉዞ የሚባል ወደ ሰባተኛ አካባቢ አለ። ሄጄ እንደዚህ እንደዚህ ስፖርት ፈልጌ ነበረ፣ ምንድን ነው ማድረገው ምናምን፣ ሆስፒታል ላከሽ ሲሉኝ አይደለም ሰው ሲያወራ ሰምቼ ነው የመጣሁት አልኳቸው። እና ወረዳሽ ደግሞ ቀበሌሽ የሚጽፍልሽ ከሆነ፣ ደብዳቤ የሚጽፍልሽ ከሆነ እሺ ያሉኝ። ደብዳቤም ለመጠየቅ ሶስት ምስክር አምጥተሽ እንትን አድርጌ ያሉኝ። አስመስክሬ ደብዳቤ ሰጡኝ። ያ ደብዳቤ ለክፍለ ከተማ ሰጥቼ ክፍለ ከተማ ሄዶ በ6 ወሯ ተቀበሉኝ። ያ ደብዳቤ ካስገባሁኝ ማለት ነው። ከተቀበሉኝ በኋላ የተወሰነ ተሰራላት ስፖርቱ። ሲሰራላት መጀመሪያ እዛ በተኛችበት የነበረችዋ አሁን የተንከባለለች የተንከባለለች ያው በዚህ እዚያ ጋር ድረስ ትሄዳለች። እዚህ ጋር ከነበረች እዛ ጋር ሄዳ አንገቷ ቀና አርጋ ሰው ድምጽ የፈለገች ትሄዳለች። ያ ለውጥ ነበር በፊዚዮቴራፒ። ሌላ የግልም ቦታ እንግዲህ አቅም አይችልም፣ ብዙ ሞክሬ ያለሁኝ ግን ይሄ ነው ምናምን ብሎ ያሉኝ ነገር የለም። አሁንም ቦታ ምንድን ነው በፊዚዮቴራፒ ብቻ ትጠናክራለች።
ስለዚህ አሁን ውስጥ ያላት የሰውነቷ ወይም ከአይምሮዋ ጋር ያሉ ነገሮች፣ የአጥንቷ እነዛ ነገሮች ደህና ናቸው?
አይምሮዋ ትንሽ የእድገት ውስንነት አለባት ነው ያሉኝ። ሌላ ነገሮቿ normal ነው። ጆሮዋም አይሰማም ብለውኝ ነበር። ሕክምናም ሄድኩኝ፣ እሱም ይሰማል። አይኗም አያይም ብለው ነበር። አይኗም ደግሞ ታያለች። ያ ሁሉ ነገር እጇ ሁሉ ምናምን እንቅስቃሴ ያልነበራት ደህና ናቸው። ሌላ ነገር ምንድን ነው? የእድገት ውስንነት ችግር ሊኖራት ይችላል።
ማለት ማደግ physical
አይደለም፣ አይምሮ እድገት ውስንነት አለባት የሚሉት ነገር እሱ እንትን
እነዛ ነገሮችስ በሕክምና ይታያሉ የተባልሽበት መንገድ አለ?
የለም፣ ይሄን ነው ብሎን የደረስንበት ነገር የለም። በቃ የተለያዩ ነገር ያርሽ፣ የተለያዩ ነገር ያስታመምሽ ምን ያልሽ ራስሽ ነው እንጂ ማከም ያለብሽ ይሄ ነው ተብሎ የሚባል ነገር የለም ማለት ነው።
አሁን ትንሽ መቆም አትሞክርም? እጆቿስ?
እጆቿም ዝም ብለው አሁን ለመያዝ እንደዚህ እንደዚህ ታንቀሳቅሰዋለች እንጂ ይዛም አፏ ላይ ወደ ዳቦ ይዛ አፏ ላይ ማድረግም አትችልም።
እንደው የምግብ ሁኔታስ እንዴት ነው የምትመግቢያት?
አብዛኛው ፈሳሽ ነው የምትወስደው። ወተትና አጥሚት ነገሮች ነው የምትወስደው። በጣም ልስልስ ካለ በሱ በወተቱ ነው እንትን ብዬ ዳቦውን እንደዛ አድርጌ ነው የምትበላው እንጂ ማኘክ ምናምን አትችልም።
እና ወደፊት እንግዲህ የትልቅነቷም ቀስ እያለች እንግዲህ እያደገች ትሄዳለች እና በዚያ ጊዜስ እንደው ሊሻሻል ይችላል ወይም ደግሞ በእድገቷ ውስጥ የተለየ ለውጥ ሊመጣ ይችላል ያሉት ነገር አለ ዶክተሮች?
በቃ ፊዚዮቴራፒ ብቻ ይሰራላት ነው የሚሉኝ እንጂ ይሄን ይሄን ብሎ ያሉኝ ነገር የለም።
በዛ ልክ ነው የነገሩት። እና አሁን ያንን ነገር ለማስኬድ ያገደሽ ነገር ምንድን ነው?
እዛ ፊዚዮቴራፒ ቦታ በቃሽ ለ6 ወር ሰርተውላት በቃሽ ብሎ አቆሙባት። ለምን ስል ከእሷም የባሰ ለእሷም ወረፋ የሚጠብቅ ልጅ አለ። ለእሷ እንትን በቃ ቦታ ልቀቂና እዚህ ያየሽውን የቤት ስሪላት ብሎ እና ጀርባዋ በአንድ በኩል የተኛችበት አንድ በኩል ሆኖ ጎበጠ እና ይሄስ እንዴት ላደርግ ነው፣ ምንድነው የሚሻለኝ ስል ዘውትር በዚህ ዊልቸር አስቀምጫት ምናምን ብሎ ዊልቸሩ ሰጥተው መለሱ።
ከዊልቸሩ ማሽን አለው ወይስ?
ምንም ነገር የለውም። ይሄኛው ነው፣ ከጠበባት መቀየር ትችያለሽ ምናምን ብሎ እንትን አሉት። ምንም ማሽን ነገር የለውም። እራሱ በእጅ ስሪላት ምናምን አሉ።
በእጅ ማለት?
ያ ማንቀሳቀስ፣ ማገላበጥ፣ ማጠፍ፣ መዘርጋት፣ ማሸት እነሱ እነሱ ስሪላት እና ሌላ በአቅም የሚችለው ነገር የለም። አሁን እዛ የሚሰሩት በማሽን የተለያየ ነገር ነበር የሚሰሩላቸው። እሱ የለም፣ እንዴት አደርጋለሁ? በቃ እሱ ምንም ማድረግ አይቻልም። ልግዛ ብትይም ራሱ አትችይም አሉ። እንዴት ነው ያ በማሽን የሚሰራበት እንዴት በጣም ውድ ነው። የሰው እንኳን አስቸግሪ ብለምን ምናምን ስላቸው በአካል ጉዳተኞች የተባለ ከውጭ ነው የሚገባው እንጂ አብዛኛው እንደዛ አይገኝም ምናምን አሉ። እንግዲህ እሺ ብዬ መጣሁ።
እንደ የዊልቸሩን ሁኔታስ እገዛ ያደረጉልሽ እነማን ነበሩ?
ያው እዛ የአካል ጉዳተኞች ማህበር በሚባለው ነው። እዛ ፊዚዮቴራፒ የተሰራላት ቦታ ነው። እሱ ምንድነው ጀርባ በአንድ በኩል በመዞሩ መመለስ አይቻልም። አጋጣሚ 24 ሰዓት የተወሰነ ሰዓት እረፍት ያደረገች እንትን ላይ ማለት ነው ዊልቸሩ ላይ መቀመጥ አለባት። በሱ ሊመለስ ይችላል በማለት ነው። እርግጠኛም ሆኖ ይመለሳል ሳይሆን ሊመለስ ይችላል በማለት ነው ዊልቸሩ የሰጡት።
ስንት ደቂቃ ሆነ? እሺ፣ እንደው በመጨረሻ እንግዲህ ምናልባት እንግዲህ ይህ ሚዲያ እንግዲህ እገዛ እያደረገ ቆይታዎችን አድርጓል። እንደው ይህ ሚዲያ እንዴት ነበር ያገኙት እርስዎ በመጀመሪያ?
መጀመሪያ እሷንም ይዣት ሄጄ አንድ ወንድሟና የእሷ ታናሿ ታላቋና አንድ ታናሿ አሁን የተያዘችው እናንተ ጋር ያለችው እነሱን ይዤ ሄጄ ሰው ነግረውኝ እንደዚህ እንደዚህ ለዳይፐር እንኳን ይሆንልሽ ነበረ፣ እስቲ እንደዚህ እንትን ያለ ነው ተባለ። ሚካኤል አካባቢ ነበር ያኔ የነበሩት። ከዛ ያኔ ያዙኝ። የእሷ በስፖንሰር ከተገኘ ስፖንሰር እንፈልግላታለን፣ ይሄን አክል እደግፋታለሁ የሚል ነገር አላገኘንም። እነዚህ ሁለቱን እንያዝልሽ ምናምን ብሎ ያኔ ሁለቱ ነበር የተያዙት፣ ታናሿና ታላቋ ማለት ነው። አሁን በእነሱ የተረዳው የእሱም የዳይፐሯም የወተቷም ያረኩኝ ይኖር ነበር። ከዛ የተወሰነ አሁን ሁለት ሶስተኛ አመቱ ነው የወንድምየው ተቋረጠ። አሁንም በታናሽ እህቷ በእሷ ስም የሚመጣው 500 ብር በእሷ ዳይፐር የገዛሁኝ አንዴ ጨርቅ ያሰርኩኝ አንዴ ደግሞ እንትን ያልኩኝ በእሱ የተጠቀምኩኝ ነው ያለው። ቀጥታ ሙሉ በሙሉ እሷ የተጠቀመች የገባች አለች። በእህቷ ነው የተደገፍኩኝ ያለው።
እንደው ከዚህ ጋር እንግዲህ ይቺ እንግዲህ ብላቴና እንግዲህ ቢያንስ ዳይፐር ያስፈልጋታል ለጊዜው የሕክምናዋ የጤንነቷ ሁኔታም እስኪረጋገጥ ለዛ የሚያስፈልጉ ነገሮች አሉ። ያንን እገዛ አድርጎልሽ የሚያውቅ ሰው አለ ወይ ከሚዲያው ውጭ?
የለም። ይሄን ብዬ አቅሜን እንትን እንዳልሆነ እንጂ ይሄን ይሄን ብሎ የሚያደርግልኝ የለም።
እንግዲህ በዚህ ሁኔታ ካለሽ እንደው በአጠቃላይ ያለው የኑሮ የቤት ሁኔታሽ ምን ይመስላል? ምን አይነት ስራዎችን እየሰራሽ ነው ብላቴናዋን የምትይዣት? ምክንያቱም እንግዲህ ወጥቶ ለመስራትም እንግዲህ የልጆች ጤነኛ ካልሆኑ ወጥቶ መስራት በጣም ይከብዳል ይታወቃልና፣ እንደው በምን አይነት ስራ ውስጥ ነው የምትገኘው አንቺስ?
እኔ የሰራሁኝ አይደለም፣ ያ አባቷ በሚሰራው ነው፣ የቤት ኪራይ ነው። ያ የተጎሳቆለም ኑሮ ነው። ማንኛውም ነገር የተስተካከለ ነገር ይሄ ነው ብዬ የምለው ነገር የለም። ያው እሱም ልዋጭ ነው የሚሰራው፣ ልብስ በእቃ የሚለወጠው እሱ ለውጦ በእሱ ነው የሚሰራው። ከሚሰራው ቀን የማይሰራው ቀን ነው የሚበልጠው። ስለዚህ ዛሬ ገበያ ዞሮ መጥቶ ገበያ ላይሄድ ይችላል፣ ላያገኝም ይችላል። አሁን በሱ ነው የምንተዳደረው። የቤት ኪራይ ነው የምግባችን የሚችለው እሱ ነው። እኔ ወጥቼ ልስራ ብልም ለመስራት አላገኝም። ልብስ አጠባ እንኳን አንዷ ለምኛ ሲሄድ የሚተላለፍ ነገር መስሏት አልፈልግም አልፈልግም፣ እቺ ልጅ ይዘሽብኝ እዚህ ጋር አስተኝተሽ ታጥብልኝ አልፈልግም። በቃ ካልሆነ ልጅቷን ቤት አስተኛትና እኔ እንጂ እኔ እንደዚህ እንትን አይደለም አልኩኝ። አንድ ቦታ ስጠይቅ ደግሞ አይ ልጅቷ ይዘሽ መጥተሽማ አይቻልም አታጥቢም። በቃ እንደዛ ሞራል ስለሚነኩ ለመስራትም በቃ ምንም እንትን የለም። በቃ አንዳንድ ሰው እስኪ ዛሬ ይሄ ዳይፐር ግዢላት ወይ ወተት ግዢላት ብሎ የሚሰጠኝ የሆነ ሰው ካገኘ ውስጥ የሚያውቅ ሰው ከሆነ ነው እንጂ ምን ወጥቼ ሰርቼ የማመጣው ነገር ግን የለም።
ውድ ተመልካቾቻችን እንግዲህ እየተመለከታችሁ እንዳላችሁ ሁሉ እንግዲህ በዚሁ ቤት በእያንዳንዱ ቤት ብዙ ጉድ አለ ያልታወቀ። እንግዲህ ይህች ብላቴና እንደምትመለከቱት እዚህ ቤት ውስጥ ብቻ ነው ይዛት የምትቀመጠው። እንደሰማችኋት ባለቤቷ ትንሽ ስራ አለው፣ አንዳንዴ ይሰራል፣ አንዳንዴ ብዙ ገቢ የማይገኝበት ነው። እሷ እንግዲህ እናታችን ደግሞ ወጥታ ለመስራት ምን ያክል አስቸጋሪ እንደሆነ በቦታው ያለ ሰው ነው የሚያውቀውና ወጥታ ስራ እንኳን ለመስራት እንግዲህ እየሰማችሁት እንደነበረ ሁሉ ብዙ ችግር አለ፣ ሊተላለፍ ይችላል። የልጅቱ ህመም እንግዲህ እንደተባለው ነው፣ ሌላ ነገር የለውም። በስፖርትና እናታቸው ባሉት መሰረት እንግዲህ የሚሻላት ህመም ነው የልጅቱ ማለት ነው። ነገር ግን አንዳንድ ያልገባችሁ ሰዎች በሽታ የሚተላለፍ እየመሰላቸው ሌላ ስራም ሰርታ ቤቷን መቀየር አልቻለችም እንደምትመለከቱት ማለት ነው። እንግዲህ ይህችን ብላቴና እንግዲህ መርዳት የምትፈልጉ ሁሉ ከትንሽ ነገር ጀምሮ፣ ምክንያቱም አሁን የአቅም ሁኔታ ነው እንጂ በፊዚዮቴራፒ ያም የተባለው እንግዲህ ያ ትንሽ ትልቅ አቅም ስለሚጠይቅ ነው እንጂ ያንን ማድረግ የሚችል ካለ ይቺ ብላቴና ነገ ላይ ተሽሏት ደህና ሆና ሀገርን ለሀገር ለወገን የምትረዳ መሆን ትችላለች። እና የምትችሉ ወገኖቻችን ሁሉ እንድትረዷት እንላለን። እንግዲህ ንቁ ሚዲያ እንግዲህ እንደሚታወቀው በወር በወር ስፖንሰር ከሚያደርግላቸው ሰዎች መካከል ናት ይቺ የምትገኘው ማለት ነው። ይህንን እገዛ ያደርጋል። ይህንን እገዛ የምታደርጉት እንግዲህ እናንተ ናችሁ። በመላው ዓለም ሆናችሁ የሚያስፈልገውን ነገር ሁሉ እያደረጋችሁ እገዛ እያደረጋችሁ እስካሁን በዚህ ሁኔታ ቆይታለች ማለት ነው። ብላቴናዋ እንግዲህ እያደገች ትልቅ እየሆነች ትሄዳለች። የሰውነት መግዘፍ ሲመጣ እንግዲህ እናቷ ትቸገራለች። ያ በሚሆንበት ጊዜ እንግዲህ አሁን ያለበት ይህ ዊልቸሩም ደግሞ ይህ ላይሆን ይችላል፣ ሌላ ከፍ ያለ ያስፈልጋል። ይህንን ማገዝ የምትችሉ ወገኖቻችን እንድታግዟት እንላለን። መርሃ ግብራችን አሁንም እንደቀጠለ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ እናታችን ይህንን ካሉን እንደው በዚሁ ቦታ ላይ መኖር ከጀመራችሁ ምን ያክል ጊዜ ነው? እንደው ቤት ውስጥ በምን አይነት በክራይ ውስጥ ነው የምትኖሩት?
አዎ በክራይ ውስጥ ነው። ያው በአስተያየት ነው ሰውየው ይሄም ችግር አይቶ 3500 ብር ነው የሚያስከፍለን። እንግዲህ የዚህ ሰውም ችግር ያው እኔ ወጥቼ ያለመምጣት መስራቴ የእሱም ደግሞ የስራ ሁኔታ አይቶ እስካሁን ድረስ አልጨመረበትም። ስንገባም 3500 ብር ነበር። እዚህ ቤት መግባ ከገባን አሁን በእሷ እንግዲህ የአመት ልጅ ያለች ነው እዚህ ቤት የገባሁበት። መጀመሪያ የታመመች ጊዜ ሌላ ቦታ ነበርኩኝ። አመት ሲሞላት ደግሞ እዚህ ገባሁኝ። አሁን 9ኛ አመታችን ነው እዚህ ቤት ከገባን፣ እሷ 10ኛ አመቷ ልትይዝ ነው።
እንደው እንግዲህ አንዳንድ ሰዎች እንግዲህ እንደዚህ እያሸማቀቁ እንደዚህ ያሉ ነገሮች እንመለከታለን። በመሰረቱ እንግዲህ የሰው ጸባይ ትንሽ አስቸጋሪ ነው። በመጽሐፍ ቅዱስም ከፊት ከድሮ አንዳንድ ሰዎች ስንመለከት የማይወልዱ መካኖች የሚሰደቡ ነበረ። አንቺ እድለኛ ነሽ ወልደሻል፣ ይች ብላቴና አለች፣ ሌሎችም ልጆች አለች። ነገ ጤነኛ ሆና ደግሞ እግዚአብሔር ረድቷት እግዚአብሔር ታሪክን ይቀይራል ይታወቃል። ቤተክርስቲያን በሄድሽበት ጊዜ አይተሽዋል ለውጡን። በዛም በመጠንከር እንግዲህ እግዚአብሔር መፍትሄን ይሰጣልና እንደው እነዚህ ነገሮች እስኪስተካከሉ ልጅቱ ደህና እስክትሆን እንደው ወጥተሽ ለመስራት ትንሽ አስቸጋሪ ነውና እንደው መስራት ቢቻል ሰው ስራ ቢያገኝልሽ ምን አይነት ስራዎችን መስራት ትችያለሽ?
ያው እዚህ ያለሁኝም ባልትናም ነገሮች መስራት ነው። ካልሆነ ደግሞ ልብስም ራሱ እዚህ ትንሽ ውሃ ይቸግራል እንጂ እዚህም አንዳንድ ሰው ያወቀ ሰው አምጥቶ እዚህ ማጥበብ እነሱ እችላለሁ። ለምን ሌላ ቦታ ስለማልወስዳት እሷንም እያየሁኝ ማለት ነው። እዚህ የምሰራቸው ነገሮች እነሱ ቢሆኑ እላለሁ።
እንግዲህ እንደሰማችኋት እንግዲህ እናታችን በልጅቱ ከዚህ ስለሆነች ይዛ መውጣት መግባቱ ስለሚከብድ በዚሁ ቦታ ሆና መስራት የምትችላቸው ስራዎች ካሉ እንግዲህ በዚህ አካባቢ የምትገኙ ወይም ይህም ድምጽ የሚሰማችሁ በሚቀመጠው የስልክ ቁጥር በማናገር የምትችሉትን ስራ ሁሉ ማሰራት ይህ ትልቁ እገዛ ነው። ለምን ሰው የሚቻለውን ነገር ማድረግ የሚችለውን ነገር ሁሉ ነው ማድረግ የሚችለውና ይህንን እገዛ ማድረግ የምትችሉ በቤት እንግዲህ የባልትና ባለሙያ ናት እናታችንና በዚሁም ቦታ ማሰራት የምትችሉ በኮንትራት የምታሰሩ ወገኖቻችን እዚህ ድረስ አምጥታችሁም እየተነጋገራችሁ እየሰራች ልጇን ራሷ ማስተዳደር እንድትችል እገዛ ማድረግ እንድትችል በዚህም የምትችሉትን ነገር ሁሉ እገዛ እንድታደርጉ ከወዲሁ መልእክታችን እናስተላልፋለን። እንደው እንግዲህ በመጨረሻ ይቺ ልጅ እንግዲህ በእንደዚህ ያለ ሁኔታ ትገኛለች። አንቺም ስራ መስራት አልቻልሽም። እንግዲህ ባለቤትሽ የሚሰራው ስራም ደግሞ ቀለል ያለ ነው፣ ቤትን ለማስተዳደር የሚሆን አይደለምና እንደው በመጨረሻ ቀረ የምትይው ማስተላለፍ የምትፈልጊው መልእክት ካለ?
አስተላልፋለሁ። እንግዲህ ያያችሁ የምትሰሙት ነውና ከፈጣሪ ታገኙታላችሁ። ይህን ትለወጥበታለች፣ ትሰራበታለች። እኔ ጉልበቴ እስካለ ድረስ እዚህ ሆኜ የምሰራው ማንኛውም ነገር ቢያግዙኝ እላለሁ።
እሱ ጋር okay። ስለዚህ እሱ ጋር እሺ። የተወደዳችሁ ተመልካቾቻችን እንግዲህ እስካሁን በዚሁ ቦታ የነበረን መርሃ ግብር ይህንን ይመስላል። እየሰማችሁ እንደነበራችሁ ሁሉ ይቺ ብላቴና ከልጅነቷ ጀምራ በህመም ውስጥ ትገኛለች። ቁማ መራመድ አትችልም፣ እጆቿ አይንቀሳቀሱም፣ ራሷ መመገብ አትችልም። እናቷም ደግሞ ወጥታ መስራት እንዳትችል ደግሞ በዚሁ ቦታ ልጇን የሚይዝላት ነገር የለም። ባለቤቷም በአነስተኛ ስራ ውስጥ ነው የሚኖረው። እርሷም በዚህ ሁና መስራት የምትችላቸው ስራዎች እንኳን መስራት እንድትችል በትንሽ ነገር ነው እንግዲህ ሰው የቻለውን ነገር እገዛ በማድረግ ማገዝ ይችላልና የምትችሉትን ነገር ሁሉ እንግዲህ እየሰማችሁ እንደነበረ ሁሉ የባልትና ውጤቶችን መስራት ትችላለች። እንግዲህ ከሌላም የምታሰሩ ሰዎች በዚህ መታችሁ እሷ ሰርታ ለእናንተ ሰጥታችሁ ልጇን ማሳደግ ከቻለች ይቺ ትልቋ ነገር ናት፣ በረከት ነው። እግዚአብሔር ብዙ ነገር ያደርግላችኋልና እንደተመለከታችሁ እንግዲህ በጣም ጠንካራ እናት ናቸው። እንግዲህ በሕክምናው በእያንዳንዱ ቦታም እንደሚዘዋወሩት ሁሉ ወደ ቤተክርስቲያን ደግሞ ሄደዋል። ቤተክርስቲያን ሄደው መፍትሄ ካገኘው ብለው በዛ ሄደው ነበር። በዚያም ሄደው ደግሞ የተለየ አቀባበል አድርገውላቸው ካህናቶች የሚቻለውን ነገር አድርገው ለውጥ ማይታበታለች። እንግዲህ ይልቁንም ደግሞ እንግዲህ ይበልጥ በዚያ ቦታ ሄዳ እየተከታተለች አሁንም አልፎ አልፎ በሚመችበት ጊዜ ትሄዳለች። እንግዲህ ይዞ ለመንቀሳቀስ የማይመች የኑሮ ደረጃዋ ስለማይመች ነው እንጂ ቤተክርስቲያን ሄዳም ደግሞ እየሞከረች ነው ያለችውና በዚያ ቦታ ሄዳ ደግሞ ይበልጥ ሰምሮላት ተሳክቶላት ቤተክርስቲያን አመስግና የቤተክርስቲያን ልጅ እንድትሆን ትልቁ ሰማያዊ ነገር ስለሆነና በጸሎታችሁ እንድታስቡ ይህንን አበክሬ መናገር እፈልጋለሁ። እንግዲህ በመጨረሻ እንግዲህ ማገዝ የምትፈልጉ okay፣ እሺ፣ እንዳልሸፍንብህ።
እዚሁ እንዳለ እኮ ወደ እሱ ዞር ማለት ነው። እዚሁ እንደጨረስክ ወደ እሱ ማየት ነው።
Okay፣ ልቀጥለው በዚሁ። Okay፣ እንደዚህ እንደነበረ እንዲህ ልዙርልህ፣ እንዲህ እንደነበርኩ እንደዚህ ልዙር ዝም ብዬ እንዲመቸው። እንግዲህ የተወደዳችሁ ተመልካቾቻችን እየነገርናችሁ እንደነበረ ነው። ይች ብላቴና እንግዲህ የዳይፐር ያስፈልጋታል፣ የተሻለ ዊልቸር ያስፈልጋታል። እገዛ ማድረግ የምትችሉ ሁሉ እንግዲህ እናታችንም እየገለጹላችሁ እንደነበረ ሁሉ የምትችሉትን ነገር ሁሉ እንድታግዙላቸውና የሚቻለው እንድታደርጉ ንቁ ሚዲያ እንግዲህ በማህበሩ ውስጥ በርካታ ስራዎችን ይሰራል። ለተለያዩ አቅመ ደካሞች እገዛ ያደርጋል። እገዛ ከሚደረግላቸው ሰዎች መካከል ናቸው። ይበልጥ ደግሞ እንግዲህ ማሳከም መርዳት እንድትችሉ በዚሁ መልእክታችን ማስተላለፍ እንፈልጋለን። እንግዲህ ይችን ብላቴና ማገዝ የምትፈልጉ ሁሉ ከስር በሚሄደው የአካውንት ቁጥር እገዛ እንድታደርጉ ከወዲሁ መልእክታችን እናስተላልፋለን። እንግዲህ በዚሁ ቦታ ላይ የነበረ መርሃ ግብር ይህን ይመስል ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like ና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።